ይድረስ በኩላሊት dialysis ታማሚ የሆኑ እህትና ወንድም ላላችሁ፣ ሰጥታችሁ ሰበብ መሆን እየቻላችሁ ለምትፈሩ ቤተሰቦች፣ አጉል ተስፋ አትሁን ይላል ርዕሱ። የለህም እንዳይል እንዳለህ ልቡ አውቋል። ደፍሮ እንዳይጣራ ስለፈራህ ፈርቷል። ግን ተስፋ ጥሎብህ አይኑ ተንከራቷል። ስለዚህ አትፍራ፣ ደግፈው ግድ የለም፣ አላህ ያለው እንጂ ሌላም ይሆን የለም። ሞትን አትዘንጋ፣ አጉል ተስፋ አትሁን። ወንድምህ ተኝቶ ሲመለከት አይናይን ባለህ ድረስለት፣ ፍጠን አትጨክን። አትፍራ፣ አትደበቅ፣ አትሁን እንደሌለ፣ ጥላቻን አታውርስ ይሄ ሞት እያለ። አንቺስ ብትሆኚ እህቴ ምነካሽ? ለመዳኛ ሰበብ ምክንያት ካረገሽ በምትችይው ሁሉ እንዴት ወደ ኋላልሽ? ኩላሊት በሽታ dialysis የሚሉት የአላህ ሂክማ ነው፣ የአርሹ ባለቤት። ብዙ ትምህርት አለው ካስተነተኑበት። በሱ ለተያዘ ለተፈተነበት የአቅማችንን ያክል ያለንን በመስጠት የአላህን ውዴታ እንፈልግበት። አላህም አዞናል እንድንደጋገፍ፣ ሰው ከሰው ነውና ከዓለም ጫፍ እስከ ጫፍ። ስለዚህ ወንድሜ ይመለከትሃል፣ መጠየቅ አለብህ ስለ ወንድምህል። ሰበብ ሊያደርግለት አንተን ሲያስጠብቀው ፈጥነህ ድረስለት፣ ወንድምህን አናግረው። ከፍጡር አብልጦ ሰውን ሰው ያሰኘው አንዱ ሲጎዳ ሲያይ ሌላው ማገዙ ነው። ወንድሙ ሲታመም አብሮ ካልታመመ የሰው ሰውነቱ ታዲያ ምን ላይ ሆነ? የሰው ሰውነቱ ታዲያ ምን ላይ ሆነ? መታሰቢያነቷ በኩላሊት dialysis ለሚሰቃዩ እህትና ወንድሞች ሁሉ ትሆንልኝ።